السلام عليكم ورحمة الله وبركاته.
الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه والتابعين أجمعين ومن تبعهم بإحسان إلى يوم الدين، وبعد. የዛሬው ሀዲሳችን በጣም ትልቅ ሀዲስ ነው። ስሙ ሀዲስ ተባለ እንጂ ከቁርአን የተለየ አይደለም። ሐዲስ አልቁድስ የሚባለው በቀጥታ ከአላህ ስብሓነሁ ወተዓላ ለነቢዩ የሚተላለፍ ነው። ስለዚህ በዚህ ሀዲስ ምን ይላሉ? የአላህ መልእክተኛ አለይሂ ሰላቱ ወሰላም አላህ እንደነገረኝ ብለው ነው የሚያወሩት ማለት ነው። አቡ ዘር አልጊፋሪ የተባሉት ሰሃቢ ከነቢዩ ተቀብለው እንዲያቀረቡት ምን አሉ? فيما يرويه عن ربه يا عبادي፣ አላህ ስብሓነሁ ወተዓላ ባሮቼ ሆይ ይላል። እንግዲህ በክብር ስም እየጠራ ነው ማለት ነው። የኔ አገልጋዮች፣ የኔ ወዳጆች ሆይ በማለት ይጠራል አላህ ስብሓነሁ ወተዓላ። ንገራቸው፣ ባሮቼ ሆይ በላቸው፣ إني حرمت الظلم على نفسي፣ ዙልም የሚባልን ነገር በራሴ ላይ እርም አድርጌያለሁኝ። ዙልም ማለት በደል ወይም ግፍ ማለት ነው። አንድ ሰው ጉልበት አለኝ፣ እውቀት አለኝ፣ ስልጣን አለኝ ብሎ በሌላው ደካማ ላይ ጥቃት መፈጸምና ጉዳት ማድረስ ይሄ በጣም አይከብድ የከበደ ነገር መሆኑን ለማሳየት ይሄ ዙልም የሚባል ነገር ለሌላው ይቅርና ለራሴም አልፈቅድም ይላል አላህ ሱብሓነሁ ወተዓላ። አላህ እንግዲህ እንደሚታወቀው ከሱ በላይ ምንም ነገር የለበትም፣ የሚፈራው ነገር የለም፣ አይከሰስም፣ አይወቀስም። ግን ሙሉ ስልጣን እያለው አንዲት ቅንጣት ዙልም በማንም ላይ አላደርስም፣ ሐራም ነው፣ በእኔ ላይ እርም ነው ዙልም ይላል። ስለዚህ ለእኔ እርም ያደረግኩትን በራሴ ላይ የከለከልኩትን ነገር ለሌላ ይፈቅዳል ብላችሁ እንዳታስቡ፣ በእኔ ላይም እንኳን አልፈቅድም ዙልምን ይላል አላህ ሱብሓነሁ ወተዓላ። እና ወጀዐልቱሁ በይነኩም ሙሐረመን፣ ከዛም በመካከላችሁ ደግሞ እናንተ በደልን እንዳትለዋወጡ፣ አንዱ በአንዱ ላይ ጥቃት እንዳይፈጽም፣ ተንኮል እንዳይሰራ እርም አድርጌያለሁኝና እስበርሳችሁ እንዳትበዳደሩ በላቸው ባሮችን ይላል አላህ ሱብሓነሁ ወተዓላ። እንግዲህ በአሁኑ ጊዜ ዙልም የሚባለው ነገር በቀጥታ ዓለምን ሞልቷል ማለት ይቻላል ማለት ነው። ሁሉም በየአቅሙ ትንሹም ትልቁም ሀብታሙም ድሃው ሁሉም ባለችው አቅም ተንኮል ነው፣ በሌላ ላይ መጥፎ ለመፈጸም ነው የሚፍጨረጨረው ማለት ነው። ይሄ ነው ከአላህ ጋር የሚያጣላው። አላህ ሱብሓነሁ ወተዓላ ለራሱ ያልፈቀደውን ነገር ለሌላ አይፈቅድም። ስለዚህ ቢሻው ግደለም ብዬ የማልፈው ነገር አይደለም፣ ተጠንቀቁ በላቸው ይላል። ፈላ ተዛለሙ፣ ስለዚህ እንዳትበዳደሉ አሁኑ ነግሬያቸዋለሁ። ወሰያለሙ ለዚነ ዘለሙ አየ ሙንቀለቢን የንቀሊቡን እንደሚለው በቁርአን እዚህ ላይ ማንም የለብኝም ብሎ በጉልበቱ በእውቀቱ በስልጣኑ ተጠቅሞ ማንንም የሚጎዳና ሊበድል ሰው ካለ ነገ ምን እንደሚጠብቀው እናውቃለን፣ ምን እንደሚገጥመው ንገራቸው፣ ከወዲሁ አስጠንቅቃቸው ይላል። ያ ዒባዲ ባሮቼ ሆይ ኩሉኩም ዳሉን፣ ሁላችሁም አቅጣጫ የሳታችሁ ናችሁ። ሁላችሁም እኔ ታልመራኋችሁ በስተቀር በእውቀታችሁ በጥረታችሁ የሐቅን መንገድ ማግኘት አትችሉም። ሁላችሁም ለስህተት የተጋለጣችሁ ናችሁ። አንደኛ ስሜታዊ ናችሁ። በስሜታዊ በግላዊነት የተለያዩ ስህተቶች ትፈጽማላችሁ። ሁለተኛ ደግሞ ሰይጣን ያደናበራችኋል እና በተለያዩ ምክንያቶች ሁላችሁም ለስህተት የተጋለጣችሁ ናችሁ። ስለዚህ ኢላ መን ሀደይቱሁ የቀናውን መንገድ የመራሁት ካልሆነ በስተቀር ማንም ሰው በራሱ ጥቃትና በራሱ ፍላጎትና ጥረት ሐቅን ሊያገኝ እንደማይችል እወቁ። በመሆኑ ፈስተህዱኒ እኔን እንዲመራችሁ ጠይቁኝ። እህዲነ ሲራጠል ሙስተቂም በሉ ከልባችሁ ምንጊዜም ቢሆን በዱንያም በአኺራም ለሚጠቅመንና ለመልካም ውጤት ለሚያበቀን አቅጣጫ አንተ ምራን አመላክተን ብላችሁ ከኔ መመሪያን ጠይቁ ይላል ማለት ነው። ያን ካደረጋችሁ አህዲኩም ትክክለኛውን ሐቁ ያለበትን አቅጣጫን እመራችኋለሁ። ተኔ አመራር ታፈነገጣችሁ ግን በቃ ሰይጣን እንደፈለገ ይጫወትባችኋል። ያ ዒባዲ ባሮቼ ሆይ ኩሉኩም ጃኢዑን ሁላችሁም ረሀብተኞች ናችሁ። እኔ ካረዘቅኳችሁ በስተቀር ሁላችሁም ራሳችሁን እንኳን መመገብ አትችሉም ማለት ነው። አንደኛ ሀብታም ነኝ የሚለው እንኳን አላህ በፈለገ በአንድ ቀን በአደጋ መጥቶ ድብን ያደርገዋል።
ወይ ቃጠሎ ወይ ጎርፍ ወይ እንትን ይመጣና እንዳልነበረ ዛሬ ትልቅ ሀብታም የነበረ ነገ ለማኝ የሚሆንበት ሁኔታ አለ ማለት ነው። ስለዚህ ሁላችሁም በሀብታችሁም አትኩራሩ እና ራሳችንን የቻልንም አይምሰላችሁ። ሁላችሁም ለችግር የተጋለጣችሁ ናችሁ። ስለዚህ ምግባችሁን ከኔ ጠይቁ። ምግብን ከኔ መጠየቅ ማለት በእኔ ፍቃድ መመራት ማለት ነው። እኔ ጋራ ከተስማማችሁ ለአኺራ ብቻ ሳይሆን እዚሁ ዱንያ ላይ ራሱ ኑሯችሁ ይስተካከላል፣ ቀና ይሆናል። እና ምግባችሁን ከኔ ፈልጉ፣ ያኔ እኔ ምግባችሁን እሰጣችኋለሁ ይላል። يا عبادي ባሮቼ ሆይ كلكم عار ሁላችሁም ራቁተኞች ናችሁ። ምንም የምትለብሱት ነገር ከእናታችሁ ሆድ ስትወጡ እርቃናችሁን እንደወጣችሁ አሁንም ከፈለኩኝ በአንድ ቀን እርቃንህን ላወጣህ እችላለሁ። ስለዚህ ሁላችሁም ልብስ አለን ብላችሁ አትኩራሩ፣ አትኮፈሱ። ሁላችሁም ራቁተኞች ናችሁ። ተኔ ልብስ ጠይቁ፣ የማዕናዊ ልብስም የዛሂርም ልብስም። እና ኸይር ሊባስ ተቅዋ እንዳለው አላህን መፍራት ነው ትልቁ ልብስ ለሰው ልጅ ገበናውን በዱንያው አኺራ የሚሸፍንለት። እና እርቃነኞች ናችሁና አልባሳትን ከኔ ጠይቁ፣ ያኔ እኔ አለብሳችኋለሁ፣ ገበናችሁን እሸፍንላችኋለሁ ይላል አላህ Subhanahu Wa Ta'ala። يا عبادي إنكم تخطئون بالليل والنهار ባሮች ሆይ እናንተ ሌት ተቀን ሁልጊዜ ትሳሳታላችሁ። ምንም ብትነገሩ ብትመከሩም ሁልጊዜም ከስተት ብዙ ርቃችሁ አትሄዱም። ሌት ተቀን ስታጠፉ አያችኋለሁ፣ ታዘባችኋለሁ። وأنا أغفر الذنوب ሆኖም እንደናንተ ክፋትና እንደናንተ ጥቃት ቢሆን ኑሮ እዚሁ ዱንያ ላይ ዋጋችሁን ታገኙ ነበር። እኔ ግን ስታጠፉ ስታከፉ 24 ሰዓት እያጠፋችሁ እያየሁኝ ምህረት ለመስጠት ዝግጁ ነኝ። ፈስተግፊሩኒ ምህረትን ጠይቁ፣ እኔ ምንም የለብኝ ማለት የለብህም ማለት ነው። አንዳንድ ሰው እስትግፋር አድርግ ሲሉት ምን አጥፍቼ ይልሃል ማለት ነው። ጥፋቱ ተቆጥሮ ይዘለቃል እና ተኒያ ጀምሮ ከቃላት ጀምሮ ተንግግር ተንቅስቃሴ ሁለንተናችን በሙሉ ለስህተት የተጋለጠ ነው። ስለዚህ እኔ ቅዱስ ነኝ እኔ ምንም የለብኝም ብለህ መዘናጋት የለብህም ማለት ነው። አላህ Subhanahu Wa Ta'ala ከፈለገ ብዙ አይብ ሊያወጣብህ ይችላል። እንኳን አላህ ሰው እንኳን ተተከታተለህ ብዙ ገበና ያጋልጥሃል በሰው አቅም እንኳን ማለት ነው። ስለዚህ ጥፋት እንዳላችሁ አውቃችሁ ሁልጊዜ ከኔ ምህረት መለመን አለባችሁ። ያኔ እኔ ደግሞ ሩህሩህ ነኝና እምራችኋለሁ። ፈስተግፊሩኒ ጀሚዓን ሁላችሁም ትንሹም ትልቁም ሀብታሙም ድሃውም ገዡም ተገዡም ሁሉም ባርነቱን አውቆ ተኔ ምህረት መለመን አለበት ይላል ማለት ነው። ፈስተግፊሩኒ አግፊር ለኩም ምህረት ተለመናችሁኝ ምህረቴን እለግሳችኋለሁኝ። ግን እናንተ ተራሳችሁና ምን አለብን የምትሉ ከሆነ ያኔ ከኔ ጋር ትጣላላችሁ ማለት ነው። يا عبادي إنكم لن تبلغوا ضري فتضروني እናንተ መጥፎን አትስሩ፣ ተተሳሳታችሁም ወዲያው ጠንቅቃችሁ ተመለሱ፣ ተውባ አድርጉ እያልኩ የምመክራችሁ እኔ በእናንተ ወንጀል ምጎዳ መስሏችሁ እንዳይሆን ይላል። እናንተ ወንጀል በሰራችሁ ቁጥር እኔ ላይ ጉዳት የሚያደርስ መስሏችሁ ከሆነ ተሳስታችኋል። የፈለገው ሰው የፈለገውን ወንጀል ቢሰራ እኔን ምንም የሚጎዳኝ ነገር የለም። ወለን ተብልጉ ነፍዒ ፈተንፈዑኒ እንዲሁም ደግሞ ኸይር ነገር ስሩ ስላችሁ ለእኔ ጥቅም እንዳይመስላችሁ ለራሳችሁ ጥቅም ነው። እኔን ለመጥቀም ብትፈልጉ አትችሉም፣ ለመጉዳትም ብትፈልጉ አትችሉም ይላል አላህ Subhanahu Wa Ta'ala። አሁን በተጨባጭም ይሄ ነው። አላህን ማነው መጉዳት የሚችለው? አላህን ማነው መጥቀም የሚችለው? እና ኸይሩንም ነገር ስትታዘዙ ለራሳችሁ ጥቅም መሆኑን አውቃችሁ መቀበል አለባችሁ። ተሸርም ስትከለከሉ ለራሳችሁ መሆኑን አውቃችሁ እንጂ ከኔ ጋር እንዳታያይዙት። እንዲህ የሚያዘን ሰው ከሆነ አንድ ነገር እንዲህ አድርጎ ብሎ ቅስቀሳ ካደረገ በእጅ አዙርም ቢሆን በዛ ነገር እሱ የሚጠቀም ሲሆን ነው። መጥፎ ነገር አትስሩ ብሎ ሲያስጠነቅቅም በእጅ አዙር እንደገና ራሱ ያዛ ጉዳት እንዲድን ለማድረግ ይችላል። አላህ ግን ምንም ተናንተ ሀጃ የለውም። መልካም ብትሰሩ ለራሳችሁ ብታጠፉም በራሳችሁ ላይ ነው የሚሆነው። በመልካም ስራችሁ እኔን አትጠቅሙም፣ በመጥፎ ስራችሁ እኔን አትጎዱም ይላል ማለት ነው። ያ ዒባዲ አሁንም ባሮች ለው አነ አወለኩም ወአኺረኩም ከእናንተ የመጀመሪያውን ሰው የመጨረሻው በመካከል ያለው በዓለም ላይ ያለ ሰው ልጅ ዘር ሁሉ ማለት ነው። ወኢንሰኩም ወጅነኩም ሰዎችም አጋንንቶችም ሳይቀሩ በዚህ በምድር ላይ ያሉ ፍጥረታቶች በሙሉ ሰዎችም አጋንንቶችም ሁላቸውም ተሰብስበው እኔን ለመጉዳት ቢፈልጉ ምንም መጉዳት አይችሉም።
እኔን ለመጥቀም ቢሞክሩ ምንም መጥቀም አይችሉም ማለት ነው። እና كانوا على أتقى قلب رجل واحد منكم፣ ሁላችሁም አንድ ወጥ ሆናችሁ ልክ እንደ መላይኮች። መላይካ አንድ ወንጀለኛ መላይካ የለም፣ ካፊር መላይካ የለም፣ ፋሲቅ ሙናፊቅ የለም። ሁሉም ንጹሐን ቅዱሳን ናቸው። ልክ እንደ ሰማዩ ዓለም ላይ እንዳሉት ህዝቦች እናንተ ምድር ላይ ያላችሁ ሰዎችም ጂኖችም ሁላችሁም ተስማምታችሁ በጣም ምርጥ በተባለው የኔ ቀን አገልጋይ በሆነው ሰው የልቦና ሆናችሁ ብትሰለፉ፣ ልክ እንደ ነቢዩ መሐመድ ብትሆኑ ሁላችሁም ማለቱ ነው። ያኔ በዛ በመልካም ጸባያችሁና በበጎ ስራችሁ እኔ ምንም የምትጨምሩልኝ ነገር የለም። እኔ ስልጣን ላይ፣ እኔ ክብር ላይ አንድ ነጥብ አትጨምሩም ይላል አላህ Subhanahu Wa Ta'ala። ሁሉም ካፊር የሚባል፣ ሙናፊቅ የሚባል፣ ፋሲቅ የሚባል ጠፍቶ በሙሉ ልክ እንደ ነቢዩ መሐመድ ንጹህ ሆኖ ቢገዛኝ እንኳን የዛ ሁሉ ኢባዳ ተደምሮ ለእኔ አንድ ነጥብ አይጨምርም። ያው ጊዜ ሙሉ ነኝ፣ መጀመሪያው እናንተ ሳትፈጠሩ ነበርኩኝ፣ አሁንም እንደዛው ነው። የእናንተ መጥፎነትም በጎነትም የሚቀንሰው የሚጨምረው ነገር የለም ይላል ማለት ነው። ما زاد ذلك في ملكي። እና አለ የተባለ የመጨረሻ ትልቅ ሰው፣ አላህን የሚፈራ ጥሩ ሰው ሆናችሁ ብትሰለፉ ሁላችሁም ያ ሁሉ ደግነታችሁ ለራሳችሁ እንጂ ለእኔ ምንም የሚጨምረው ነገር የለም ይላል። يا عبادي لو أن أولكم وآخركم وإنسكم፣ አሁንም የመጀመሪያዎቹ ህዝቦች፣ መካከለኛም መካከለኛም ያሉት ህዝቦች፣ ሰዎችም ጅኖችም፣ በዓለም ላይ ያለ የሰውና የጅን ዘር በሙሉ ተሰብስቦና ተባብሮ كانوا على أفجر قلب رجل منكم፣ የመጨረሻ ጠማማ እርጉም የሆነ ሰው አስተሳሰብ ላይ ብትቆሙ፣ እንደ ፊርዓውን ብትሆኑ ሁላችሁም ያ ፊርዓውንነታችሁ ራሳችሁን ነው የሚያጠፋችሁ እንጂ እኔ ምንም የሚጎዳኝ ነገር የለም ይላል ማለት ነው። ما نقص ذلك من ملكي። ስለዚህ በዓለም ላይ አማኝ የሚባል ቢጠፋ ዘሩ ሁሉም ሰይጣን ቢሆንም እኔ የምጎዳው ነገር የለም ማለቱ ነው። يا عبادي لو أن أولكم وآخركم፣ አሁንም ባሮች የመጀመሪያዎቹም የመጨረሻዎቹም መካከል ያሉትም ሰዎችም ጅኖችም በዓለም ላይ ያሉ በሙሉ ቢሰባሰቡና በአንድ ቦታ ቢከትሙ፣ قالوا في صعيد واحد፣ አንድ አውላላ ሜዳ ላይ ብትሰበሰቡ ተሰብስባችሁ فسألوني፣ ሁሉም የራሱ ጉዳይ የሚፈልገውን አቤቱታ ቢያቀርብ የዓለም ህዝብ በሙሉ አሁን በምድር ላይ ያለው ሳይሆን ያለፈው ዓለም ተተፈጠረ ጀምሮ ያለው የአደም ዘር ተሰብስቦ አሁንም ያለው ወደፊት የሚመጣው ተሰብስቦ አንድ አደባባይ ላይ ቆሞ እያንዳንዱ ሰው ምን ያህል ሀጃ እንዳለው ታውቃላችሁ። አንዱ ሰው ብቻ እስቲ የምትፈልገውን ነገር ተናገር ቢባል ቆጥሮ አይዘለቅም ማለት ነው። ሁላችሁም እያንዳንዳችሁ በአንድ ሆናችሁ ተከማችታችሁ የራሳችሁን ሀጃ አቤቱታ ብታቀርቡ እንዲያርግልኝ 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 ብላችሁ የዓለም ህዝብ የፈለገውን ሁሉ ቢመኝና ቢጠይቅ فأعطيت كل واحد منهم مسألته፣ ሁሉንም የጠየቀውን ሙሉ በሙሉ መልስ ብሰጠው የፈለገው ዱንያም የፈለገ አኺራም የፈለገ ምንም ስልጣንም የፈለገ ሁሉን ነገር እንደተመኘ አሟልቼ ብሰጠው ለሁሉም ما نقص ذلك مما عندي፣ እኔ ዘንድ ያለው መጋዘን አንድ ቅንጣት ነገር አይጎልም። ለሁሉም ሰጥቼ የሚፈልገውን ሁሉ ማለት ነው። ለሁሉም ሰጥቶት ዓለም ጅኑንም ጭምር ሰውንም ጭምር የፈለገውና የጠየቀውን ሁሉ አሟልቼ ብሰጠው የኔ መጋዘን ምንም ቅንጣት የሚጎለው ነገር የለም፣ እንዳለ ነው የሚሆነው። إلا كما ينقص المخيط إذا أدخل البحر። አንድ ውቅያኖስ ባህር ላይ አንድ መርፌ አንጥተህ በመርፌዋ ቀዳዳ ወይም በጫፏ ባህሩ ላይ እንዲጠቃ አረክና አነሳህ። በምታነሳ ጊዜ መርፌዋ ጫፍ ላይ ትንሽ ጠብታ የመሰለኝ ነገር ተንቆርዛ ትታያለች ማለት ነው። ያቺ እንግዲህ ተባህሩ ነው የወጣችው ያቺ እርጥበት። ያቺ ነገር ተባህሩ ምን ያህል percent አጎደለች ቀነሰች ቢባል ምንም ነው የሚሆነው መልሱ ማለት ነው። ምንም የቀነሰችው ነገር የለም። ያው በአቅሟ እሷ ያችን አንስታለች መርፌዋ፣ ግን ባህሩ እንዳለ ባህር ነው ማለት ነው። እኔም ዘንድ ያለው ጸጋ የዱንያ አኺራው እንደዛ ነው። ለሁላችሁም ባድለው በአንዲት መርፌ ውቅያኖስ ባህር ላይ እንዲጠቃ አድርጎ ሲነሳ ጫፏ ላይ የምትቆረዘዘውን ያህል እንጂ አያጎልም። ያ እንግዲህ አያጎድል አይባልም ማለት ነው። መርፌው እርግጥ ነው ረጥቧል ጫፉ፣ ግን ከባህሩ ምንም የቀነሰው ነገር የለም። አሁንም የዓለምን ሕዝብ በሙሉ የፈለገውን ነገር ብሰጠው የዛን ያህል ካልሆነ በስተቀር የኔ መጋዘን ጭራሽ አይቀንስም ይላል አላህ Subhanahu Wa Ta'ala።
ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر። መርፌ ከባህር ላይ ጠቅ አድርገህ ስታነሳ ጫፏን የሚያረጥበውን ያህል እንጂ ምንም የሚያጎለው ነገር የለም። እና የዚህን ያህል ነው መኻዚን። ይሄን ሁሉ እንግዲህ የጸጋና ሀብት ያለውን ጌታ ትረሳዋለህ ማለት ነው። አትጠይቀውም። እና ዝም ብለህ በጉልበቴ በእውቀቴ በጥረቴ አገኛለሁ እያልክ ትፈጋለህ፣ ግን ምንም ነገር አታመጣም እሱ ታላለ በስተቀር ማለት ነው። ኢነማ ሂየ አዕማሉኩም አሉ። ስለዚህ ስራዎቻችሁ መልካሞችም ሆነ መጥፎዎቹ ስራዎቻችሁ የእናንተ ገቢ ናቸው አሉ። የእናንተ ዋጋ የሚመጠነውና የሚተመነው በስራዎቻችሁ ልክ ነው። የፈለግከውን ስራ ቁል ያዕመሉ ፈሰየረላሁ ዐመለኩም እንዳለው መልካም ሰራህ መጥፎም ሰራህ የስራ ውጤትህ መልሶ አንተ ላይ ነው የሚመጣው ማለት ነው። ለእኔ ምንም የምታበረክቱት የሚጎልብኝም ነገር የለም። ስራችሁ ለራሳችሁ ኸይሩም ሆነ ሸሩ ብዙም ሆነ ጥቂት በስራ ልክ ነው ዋጋህን የምታገኘው ማለት ነው። ኡሕሲሃ ለኩም የሰራችሁትን ስራ ደግሞ አንዲት ቅንጣት ብናኝ እንኳ ብትሆን ንቄ አልተዋትም። ኸይሯንም ሸሯንም መዝግቤ ጠንቅቄ አስቀምጫታለሁ። ፋይላችሁ ይጠብቃችኋል ማለት ነው። እና ሁሉም ነገር አጠናቅቄ አይዘዋለሁ። ما يلفظ من قول إلا لديه رقيب عتيد እንዳለው إنا كنا نستنسخ ما كنتم تعملون ስትሰሩት የነበረውን ተስር ተስር በጣም በሰለጠኑና በነቁ በበቁ ሰራተኞች ሳስመዘግበው ቆይቻለሁ። መጨረሻ ይኸው የስራ መዝገብህ ብሎ አንተ ፊት ነው የሚመጣው ማለት ነው። ثم أوفيكم إياها በዛ በስራችሁ መጠን ምንዳችሁን እከፍላችኋለሁ። እና በዚህ መልክ ነውና ማስተናግዳችሁ። ይህንን አውቃችሁ ተወዲሁ እነዚህን ነጥቦች ከህይወታችሁ ጋር ለማዛመድና ለማላመድ መሞከር አለባችሁ ብለህ ንገራቸው ብሎኛል አሉ። ፈመን ወጀደ ኸይረን፣ ስለዚህ የሰራችሁ ስራ ለራሳችሁ ነውና መጥፎውም በጎውም ተዛ ተመዝገባችሁ ውስጥ የውመል ቂያማ ጥሩ ውጤት አስደሳች ነገር ያገኘ ሰው ፈልየሕመዲላህ አላህ ወፍቆት ነው ስራውንም የሰራውና ጌታዬ ለዚህ ያበቃህ ጌታ አልሐምዱሊላህ አለዚ ሀዳና ሊሃዛ ብሎ ጌታውን ያመስግናል። ወመን ወጀደ ገይረ ዛሊከ የዛ ተቃራኒ ነገር ከመጣ ደግሞ መጥፎ ነገር ከመጣብህ ነገር ሚዛን ሂሳብህ ላይ ፈላ የሉመነ ኢላ ነፍስህ ራስህን እንጂ ማንንም እንዳትወቅስ ይላል። ነግሬያለሁ፣ አስጠንቅቄያለሁ፣ እድሉን አመቻችቻለሁ፣ ሁሉን ነገር ስራ ብያለሁ፣ አልፈልግም ብለህ ኸይሩን ትተህ ወደ ሸሩ ተሄድክ ራስህን እንጂ ማንንም መጠየቅ አትችልም ይላል ማለት ነው። ፈላ የሉመነ ኢላ ነፍስህ። ስለዚህ ይህ ሐዲስ በጣም ትልቅ መልእክት ያዘለ ነውና እና እኛ ከጌታችን ጋር ያለው ግንኙነት ምን ይመስላል ነው። አሁን በእነዚህ ነጥቦች 10 ጊዜ ነው ያ ኢባዲ እያለ የተጣራው አላህ። ያ ኢባዲ ምን ያህል ትኩረት እንደሰጠው ጉዳዩ ምን ያህል ክብደት እንደሰጠው፣ ባሮቼ ሆይ ባሮቼ ሆይ ባሮቼ፣ ቢያንስ እነዚህ ነጥቦች ከራሳችሁ ጋር ለማገናዘብ ሞክሩ፣ በእነዚህ ነጥቦች ህይወታችሁን መዝኑ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ይህንን አውቀን በተቻለ መጠን የተከለከልነውን በመከልከል የታዘዝነውን በመተግበር የነቢዩን ፈለግ በመከተል ህይወታችንን ከመራን አልሐምዱሊላህ አርሐሙ ራሂሚን የሆነ ጌታ ነውና እኔ እምራችኋለሁኝ የፈለገውን ያህል ብታጠፉ ተጸጽታችሁ ከተመለሳችሁ እምራችኋለሁ፣ በሬ ክፍት ነው እያለ የመጨረሻ ሙጅሪም የሆነው እንኳ ሳይቀር ኢብሊስ ሲቀር ሁሉንም በሬ ክፍት ነው። ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ይላል። እንዲህ አይነት ጌታ እያለን ነው እኮ እንግዲህ የምንከስረው ማለት ነው። እና በጣም መጠን ያለፋችሁ ሰው ይሰራዋል ተብሎ የማይታሰበውን ሁሉ የሰራችሁ የመጨረሻ ወንጀለኛ የተባለው እንኳን ቢሆን ጌታዬ እኔን አይምረኝም፣ ይሄን ሁሉ አድርጌ አሁን እኔን ሁሉ ሊምረኝ ነው፣ አጉል ላይምረኝ ነገር በዚሁ መቀጠል አለብኝ የሚል ሰው አለ። እንደዛ አትበሉ። የፈለግከውን ያህል ቢበዛም ተኔ ረህማ አይበዛም ያንተ ወንጀል እና ተልብህ ተተመለስክ እቀበልሃለሁ እያለ ግብዣ እያቀረበ ነው አላህ Subhanahu Wa Ta'ala፣ ጥሪ እያደረገ ነው። እኛ ግን ይህንን የጌታን ግብዣ መስማትም መቀበልም ማንችል ከሆነ ማነው ተጠያቂው? ራስህ ነው የምትጠየቀው ነገር ይላል አላህ Subhanahu Wa Ta'ala። እና ثم اعلموا أن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። እና አላህ Subhanahu Wa Ta'ala በነቢዩ ላይ ሶላት እንድናቀርብ አዟል። ይህን ነገር እኔ ራሴ መላእክቶችም እናደርገዋለን። እናንተም ደግሞ መሪያችሁን አስተማሪያችሁን ሁልጊዜ መርሳት የለባችሁም። በመልካም ዱዓችሁ ማስታወስ አለባችሁ። ይህም ለራሳችሁ ነው። ነብዩ አለይሂ ሰላቱ ወሰላም እኛ ሶላት ብንልም ባንልም ደረጃቸው ምንም የሚቀንሰው ነገር የለም። ግን ያለንን ወላ እሳቸው ጋር ያለንን ግንኙነት ለማዳበር ሁልጊዜ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد የሚለውን ዚክር እንላለን። በተለይም በጁሙዓ ቀን ማለት ነው። አንድ ሶላት በነብዩ ላይ ያለ ሰው በአላህ በኩል 10 እጥፍ ነው የሚመለስለት ማለት ነው። በአላህ አንዱ ሲበዛ ነው። በአላህ ደረጃ አንተ اللهم صل على محمد ስትል አላህ اللهم صل على فلان የሚል ከሆነ በአንተ 10ም አያስፈልግም። አንድ ጊዜ አላህ ካለ በቃ እንዲህ አለቀ ማለት ነው። ግን ይህን ሁሉ እድል ቀላል የሆነ ነገር ምንም ውጣ ውረድ የሌለበት በቀላሉ እናንቀላፋለን ዝም ብለን ማለት ነው። ቁርአን ብንቀራ በእያንዳንዱ ፊደል 10 ሐሰናት አለ። اللهم صل على محمد ካልኩ ቁጥር አላህ ራሱ اللهم صل على ጀማል፣ على ሙሐመድ፣ على ጅብሪል እያለ መልስ ይሰጥሃል ማለት ነው። لا إله إلا الله። ምን አይነት ሀብት ነው እንግዲህ በአላህ ደረጃ እንዲያው ስምህ መነሳቱ እንኳን ቀላል ነገር አይደለም። እንኳን ስጦታ ሽልማቱ ይቅርና ማለት ነው። ኡበይ ብኑ ከዕብ የተባለ ሰሓቢ አንድ ቀን ነቢዩ عليه الصلاة والسلام يا أبي إن الله تعالى قال سلم على أبي፣ ሰላም በልልኝ ብሎኝ ነግሮኛል ብሎ ذكرني ربي አለ። እኔን መፈጠሬ ነው ሳረሳ እኔን እኮ ስምህን እስከ አባትህ ጠርቶ ነው የነገረው። እስከ አባትህ ጠርቶ። እንዲህ አይነት እድል ነው እንግዲህ አላህ እኛ በዋዛ ፈዛዛ የምናሳልፈው ማለት ነው። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم اغفر لنا وارحمنا وأنت خير الراحمين. اللهم اغفر أموات المسلمين. اللهم انصر المظلومين. اللهم انصر المسلمين في مشارق الأرض ومغاربها. اللهم انصرهم على الظالمين. اللهم كما نصرت إخواننا في سوريا انصرهم في فلسطين. اللهم انصرهم في فلسطين. اللهم انصرهم في فلسطين. اللهم انصرهم في كل مكان نعلمهم ولا نعلمهم. اللهم انصرهم وانصر بهم الإسلام. اللهم أرنا عزة الإسلام وعزة المسلمين يا أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين.